የዳሪያ እናት እንግዲህ በአንድ ቤት ሁለት ሰው ለማጥመድ ያው እቅድ ይዛለች ማለት ነው። ግን አንድ ቤት መሆናቸው የምታውቅ አይመስለኝም። የናኦድ ያው ጓደኛ ቤዛ ነች። እንግዲህ ቁልፍ አንስታ ሰሞኑ እንዳያችሁ ክፍሉ የእሱ ክፍል ማንም የማይገባ ማንም የማይወጣ እንደው በኮድ የሚዘጋና የሚከፈት እስከሚመስል ድረስ ተቆጣጥሮት የነበረው ሰሞኑ አጋጣሚው ቁልፍ እንዳየ ነው አንስታ ክላሱ ከፍታ ገብታ ነበረ። ስለዚህ ሰሞኑን ከስራ ቀርተሃል፣ የት ነው የምትውለው? ምንድነው የምታደርገው? ስትል አንዳንድ ጥያቄው ጠይቃ ነበረ። እሱ ምን አገባሽ፣ የትስ ልዋል፣ ማነው ያለሽ፣ ስለ እኔ ልታጠኒ ነው ወይ የምትው የሚል አንዳንድ ምላሽ ሰጥቶ ነበረ። እሷም ደግሞ ቆይ ስትል ቆይታ እንግዲህ ክላሱ ገብታ ያለው ነገር ስትበረብር የቤዛን ፎቶ አግኝታለች ማለት ነው። አሁን ለአጋቿ ወይም ደግሞ የእሷ የሚታዘዙ አሉ አይደል የእነሱ አሳልፋ ፎቶ ሰጥታለች። እቺ ልጅ ማነች አምጡልኝ፣ እሱ ብቻ ሳይሆን የት ነው አለችው፣ ከማን ነው የምትኖረው፣ ምን ነች የሚለውን እሱን በደንብ አጣርታችሁ ኑ ብላለች። እንግዲህ የናታ ቤተሰብ እንደሆነች ካወቀች እንግዲህ አለቀላቸው ማለት ነው። እሱም እስካሁን ያው ምንም የሚያውቀው ነገር የለም። ክላሱ መከፈቱም አለመከፈቱም በእርግጥ ከፍታው ቆልፏለች። ፎቶውን አላነሳችውም። በስልኳ ብቻ ፎቶ አንስታ ነው ቦታውን ያስቀመጠችውና በምን መልኩ እንደሚያውቅ ባይገባኝም ነገር ግን ዞሮ ዞሮ በራሷን በኩል እየመጣች ነው። ስለ ልጇ አመካኝታ ብትናገርም ይኸው ተቆጣት፣ ትምህርት ቤት አትሄድም እህት ምናምን ብለው ነበረ። እሺ ብሎ ያው ተቆጥቶ ትምህርት ቤት እንዲሄድ ካደረገ በኋላ አንተስ ለምንድነው ወይስ ደግሞ ፍቅር ይዞሃል? ስለ እሷ ጠየቀችው። መጀመሪያ ፍቅርን ቢዛት በአሁኑ ሰዓት ታውቃለች የሚጎዳትና የሚጠቅም ታያት ብሎ ነበረ። አይዋ አንተም ይዞህ ነው ለካ ከስራ የምትቀረው ስትላፋጠጠችው ምን እንዴት ምን ማለት ፈልገሽ ነው ምናምን ለማለት ቢሞክርም ግን ችግር የለም እኔ ያውቃለሁ ማነች ስትለውም ያው እሱ አላመነም ማለት ነው። እሷን ማድረግ ያለባትን ነገር አድርጋለች። ከዚህ በኋላስ ምንድነው የሚሆነው? እሱም የምናይ ይሆናል። ቤዛ ካመጡላትስ ፎቶዋን የናታ ቤተሰብ ስትሆን ሲያውቁ እንግዲህ ሴትዮዋ በጣም ትምችተኛች። አንድ የመለሰው ነገር ነበረና ስታወራው አንቺሽ ሰሞኑ ጧት ጧት እየወጣሽ ነበረ በጠዋት፣ አሁን ግን አትወጪም ለምንድን ነው አላት። ደነገጠች። እሷም የማትወጣበት ምክንያት አለ። ስለዚህ ልጆች ብቻ ማፋጠጥ ሳይሆን አንዳንዴ ራስንም እንደዚህ ማፋጠጥ ስላለ ያው ገብቶሻል ማለት ነው። ምክንያት ስላለሽ እነሱም የራሳቸው ምክንያት ይሆኑ፣ ግን ልጆችሽ ናቸው። ግልጽ ማድረግ ባይኖርባቸውም አንቺ ግልጽ ስትሆኒ ነው ግልጽ የሚሆንልሽ። ስለዚህ አሁን ምንም ማድረግ አይችልም። ሁለቱ ደግሞ አንድ ሆኗል። ወንድሜ እህቴ እየተባባሉ ይገኛል። እዚህ ጋር የቤዛ ምክር ሰምቷል ማለት ነው። እንግዲህ ቤዛ የእሱ ስትነግረው እንደዛ ነበር ስለ ናታን። አሁን ናታን የዛቤ ልጅ መሆኑን ያውቃል ወይ ነው? እሺ እህቱስ ከናታን እንደያዛት ያውቃል ነው ወይ? ከዚህ በኋላ ስናቷ ምን ማድረግ ነው ያሰበችው? ይሄም ሌላ የሚያስነሳ ነው። ከዚህ በኋላ ያለውን እጅግ በጣም እና ማነው ያፌት ደግሞ ከሀገር ወጥቷል። ግን እዚህ ጋር አንድ ያልገባኝ ነገር ኤፍራታ ከሀገር እንደወጣ አላወቀችም ወይ? ለምንድን ነው የገኒን የደበቀቻት? እዚህ ጋር ሌላ ነው እንዴ? ይህ ሁሉ ስትሆን እናቷን ያው ስራ ሄደዋል ዛሬ የሚመጣ አይመስለኝም ብላ አፈፍ አድርጋ በዛው እንደበቀችው። ውይ ምን ነው በዚህ አይሰራም ነበር ምን ስትላትም አይ አይ አይመጣም አለቻት። ገኒ ግን ከሀገር መውጣቱ አላወቀችም ማለት ነው። ስለዚህ የአቤል ስላለ ነው የደበቀቻት ወይስ ሁሉም ነገር የእናት አይናገሩም ነው? የዛ ነው ባሌን አስቀድማለሁ ነው። እዚህ ጋር ግልጽ ባይሆንም ነገር ግን ሁሉም ነገር የእናት አይወራም ነው ወይስ ሌላ የምታደርገው ነገር አለ ነው? ይሄ ደግሞ ሌላ እንትን ነውና ኤፍራታ እዚህ ጋር በጣም ትጠር ብላለች። እና እኔ በገኒ ምንም የምደብቅ አይመስለኝም። ግን የአቤል ስላለ ሁሉም ነገር ጠብቅ ስለተባለ የእሱ ይመስለኛል። ናታ ማነው ያፌት ከሌለ ብዙ ጥቃት የሚደርስባቸው ይምሰላቸው ባላቅም ማለት ነው። እሱም ከሀገር ፈንጥቶ ወጥቷል ማለት ነው። እየፈነጠጠ ነው የወጣ እንግዲህ ጥሩ ስራ ሰው መቼም እንትን አይልም አይደል? አሁን መጥፎ መጥፎዎቹ እንደዚህ እየፈሩ ከሀገር ይወጣሉ።
እሺ ተመልሶ ወደ ሀገር ይገባሉ የሚለውን እሱም ሌላ ጥያቄ ነው። እንደው ባይገባ ጥሩ ነበረ። ነገር ግን ቢገባ ባይገባ ብዙ የእሱ ተመሳሳይ ጨካኖችን አፍርቷል ማለት ነው። ጥሩ ሰው ስትሆኑ ጥሩ ሰው ነው የምታፈሩት። መጥፎ ሰውን ከሆነ ያው ሰው ውሎውን አውላሉ ያው ይሰራል አይደል? ያው ከምትውለት ጋር ነው። ከመጥፎ ከዋላችሁ መጥፎ፣ ከጥሩ ከዋላችሁ ጥሩ። ስለዚህ አንድ ያፌት ከሀገር ቢወጣ ኢትዮጵያ በሱ ስራ የሚስተማሩ ብዙ ያፌቶች አሉ ማለት ነው። ሌላ ገኒ እስከታዘዘች እዛ ቤት እንግዲህ ባለፈው አይተናል። የሆነ ትንሽ እስከምናስተካክል ነው እዛ ቤት ቆይ ብሎ እና ማነው ቢኒ የቀን ቀጠሮ ሰጥታት ነበረ። ያን ብላት ነው እንጂ እሷም ወደ ቤት መሄድ ጠልታው ሳይሆን በጣም ፈልገዋለች። ነገር ግን ትንሽ ከቆየሽ የእኛ ህይወትም ይስተካከላል፣ ያፌት ያለው ነገር ሁሉም እኛ እናውቃለን፣ ብቻ ትንሽ ጠብቂ፣ ያዝ ያለ አንቺ ማንም ፍንጭ የሚሰጠን የለም ብሎ እንትን ብሎ ነበረ። እርግጥ ነው ሰሞኑ ያንድ የሆነ ብዙ መረጃ ያለው ይመስለኛል። ትንሽዬ box ነገር ሳጥን ነገር ይዛው ሄዳለች። እንደውም መክፈቻው አጥቶት በምን እንደሚከፍቱት መላ ጠፍቷቸው ነበረ። ነገር ግን ባለፈው እንደ ሞተ ሰው ሆኖ እዛ ያፌት ሰዎች ጋር ሲቀጠቀጥ ነበረ። አቤል ነው ማነው የሚባለው ሰው እጅግ በጣም ገራሚ የሆነ ሰውና እንደ ሞተ ሰው አስመስለው 4 ቀን 5 ቀን እንደማይነሳ በቃ የሞት አሉ ወስደው እንደጣሉት፣ እሱ ግን አልሞተም። ግን የተላከ መስዋዕት ሆነ እንደሰው አለ። ያን ቁልፍ ይዞ ያን የቦክሱ ቁልፍ ይመስለኛል ባልሳሳት ማለት ነውና እሱን ይዞ እንደወጣና ነገር ግን ራስ ሞቷል ተብሎ ያፌትና ያን ማነው ደንበኛው በመኪና ወስደው ጫካ ውስጥ የጣሉት አስክሬን ብለው እሱ ግን ሳይሞት ነበረ። ግን ትልቅ ሚስጥር ይዞ ነው የወጣው። አሁን እሱ ማንም የሚጠረጥረው የለም። Already ሞቷል። ያው ጫካ ውስጥ ጥለውታል። ማንም የሚያውቅ የለም። ተነስቷል የሚልስ ማን ያምናል? ማንም አያምን። ስለዚህ እኔም እናንተ ስል ነው መስዋዕት እናንተ የኔ ብዙ አድርጋችሁ ላይ በጣም ነው የማመሰግነው ብሎ እንግዲህ የቢኒና ናታን አመስግኗል። እነሱም አመስግኖ ሁለቱም ተመሰጋግነው ተለያይተዋል። በግን ራስን ጠብቅ አደራ በጣም በጣም ሲል እኔ ሲጀመር እንደ ሞትኩ ነው ሁሉም ሰው የሚያውቀው፣ ግን ምንም ችግር የለም ጥሩ ቦታ ነው ያለው ሲል እንግዲህ ተናግሮ ተለያይተዋል። ከዚህ በኋላ ያለው ስራ የናታና የቢኒ ይመስለኛል። ናታና ቢኒም እንግዲህ ያው ተጣልተዋል። ትንሽ የላይ ላያቸው ነው የሚያስመስሉት እንጂ እውነት ለመናገር ባለፈው ተጣልተዋል። ግን ቢታረቁ ደስ ይላል። ካልተራቀሩ መታረቁ ቀርቶ ደግሞ እንደዚህ ሰላም ሆናችሁ አብራችሁን ብትሰሩ የተሻለ ነው። ምንም ችግር የለም ማለት ነው። ሌላ የጽዮንና አሁን አሳሳቢው የጽዮንና የሉሊት አንድ ቤት መዋል ነው። እኔ እንዳይጠፋፉ ፈራለሁ። ያችኛው ቆይ ብላ ቀን ጠበቀች አስመስላ እንዴት እንደምትፎክር፣ ጺም ደግሞ እንደዛው። ሌላ ጊዜ ያው እንደ ፈራ ፈሪ ፈሪ ትሆናለች ሉሊት፣ ግን ከጽዮን ጋር ስትሆን በጣም ነው የሆነ ጨካኝ አረመኔ፣ እንዲሁም ደግሞ የምን ፍርሃት የምን ክፋት ነው። አስረግጣ ነው የምትነግረው የምትናገረው ነገር እና ፍርሃት የለም። በዛ ላይ ኃይለኛው ነውና ለምን እስካሁን ዝም እንዳለቻት ባላቅም ያው እሷ ያክል ባይሆንም ትንሽ ተረጋግታለች። እንደ ሌላ ጊዜ ቢሆን ኖሮ እስካሁን ምንም የምታስቀራት አይመስለኝም። ቀጥቅጣ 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 አመድ ታረጋት ነበርና ግን በጣም እንትን ብላታለች። ትንሽ ተቀይራ ይሁን ባላቅም ማለት ነው። ማጽዮን ትንሽ ተቀይራ ነው ወይስ ይሄን ያክል ስትሰድባት ለምን ዝም አለቻት? ሌላ ትንሽ የገረመኝ ደግሞ ሁለቱ ሊጣሉ ሲሉ ቤዛ ትታቸው ወደ ፎቅ መውጣቷ፣ ያችኛዋ እህቴ እህቴ እያለች ያችኛዋ ደግሞ ምንም ሳይመስላት ቦርሳዋን አንስታ እንግዲህ ያው ወደ ክላሷ ወጥታለች። ያኔ ነበረ የተሰማት ሉሊት ማለት ነው። አዎ አብዝተሽ እህቴ እህቴ እያልሽ ገደል እንዳትገድሽ መስማቸው ጥጥ ነው የሚሆኑት። አብዝታችሁ የምትወዱ ሰው አሁን ሉሊት ከዚህ በኋላ ታቆሚያለሽ ማለት ነው። ዞር ብላ አላየችሽም እኮ ቀጥ ብላ ነው ሄደችው። እሶ ምን ታደርጊዋለሽ? ምንም ማድረግ አይችልም። ዝም ብለሽም በመሀል ያገባሽው አንቺ ነው። ሌላ ያው ያፌትና ማነው ናታና ቤዝን ለማጣላት ነበረ ስለ አዲሱ አማቻችን ምናምን እያለች፣ ግን ናታ ምንም የሚያውቀው ነገር ያለም አይመስለኝም። ነገር ግን ልጁን ያውቀዋል። እንዴት ነው የማያውቀው? ሲወጣ ሲገባ እንደ ሌባ ኮፍያ ጭንቅላቱ ድረስ ኮፊ ጨምሮበት ነው የሚወጣው የሚገባው ማናታ። ስለዚህ ግን ለምንድነው ይሄን ያክል ፈራው ነው?
የኔ ጥያቄ መፍራት አስፈላጊ አይደለም። አንተ ሁሌም እየፈራህ እየፈራህ ነው ሰዎችን የምታስበላው ማለት ነው። ናታ የመጣው ትጋፈጣለህ። ለምንስ ነው ኮፍያ የምታደርገው? ለምንስ ነው የምትደበቀው? የእሱ ልማት ያክል ነው። ሌላ ከዚህ በኋላ ቁልፉ ተገኘ፣ እዛ ያለው box ይከፈታል፣ ያለው መረጃ ይገኛል። ከዛ በኋላ ማን ነው የሚያዘው? ማን ነው ህግ ፊት የሚቀርበው? ያፌት ከሀገር ወጥቷል። እስቲ የምናይ ይሆናል። Bye bye።